ሜላት ጭራሽ እያናደደችን ነውና ጨጓራችን እንደው ልትልጠው ነው። የእኛ ብቻ ሳይሆን የነ መስፍንም ይሄ ጉዳይ መስፍንና ልጆቿን ቢሰሙ ምን እንደሚሉ ባናቅም፣ ግን ይሄን ጉዳቸው አልሰሙ ማለት ነው። ጭራሽ አንዱ ቤት በስሟ ልታዞርላት የባዩሽ ህልምን ለማሳካት ማለት ነው። ባዩሽ የምትፈልገው ይሄ ነው። እንደነ ያው እንዳየናቸው ማለት ነው። ወይም ደግሞ እንዳየናት ቢያንስ አንዱ ቤት አንድ ቤት ሳይቀድሙሽ ቅደሚ በስምሽ እንድታዞርልሽ ብላት ነበረ። ያው እሷም እንግዲህ ምንም እርግጠኛ ያኔ ደስተኛ አይደለችም እውነት ለመናገር በምታደርገው ነገር ሁሉም። አንደኛውን መስፍን ይሄን ከነቃ በኋላ እሷም ደንገጥ ማለት ጀምራለች እና ይህ ነገር እጅግ በጣም አስፈርቷታል። ማን እርግብ? አዎ አስፈርቷት ነበረ። አጋጣሚው ዛሬው ደግሞ ይሄን ስታገኝ ትንሽ ሜላት ደግሞ ምን እንደተደረገባት ባይታወቅም ለምን ይሄን ያክል እንደወደደቻት እኔ በጤናዋ አይመስለኝም። ባዩሽ የሆነ ነገር አድርጋባታለች ነው ይህን ያክል ቦታ ልትሰጣት የቻለችው የእርግብ ማለት ነው። በሙሉ ልባና አምና ነው ተቀበለቻት። ነገር ግን እውነታው ሌላ ነው፣ አልገባትም። ሀና ግን ገብቷታል። ይሄ ትንሽ ልጅ ገብቷታል፣ እሷ ያልገባት ማለት ነው። ምንድን ነው ያለች ሀና? ጓደኛዋ በጣም ነው የምትጠላት፣ የኔ ግን ታጠፋሻለች፣ ጥፊ ትለኛለች፣ የትዬ ግን በጣም በጣም አትወዳትም። ግን በእሷ ፊት ሌላ፣ ከጀርባ ግን ሌላ ነው። የኔ በእሷ ፊት የምታወራኝ ሌላ ነው፣ ከጀርባው ደግሞ እሷ ሳትኖር ደግሞ ታጠፋለሻለች፣ ጥፊ ነው የምትለኝ አለች። አያችሁ። አሁን ሌላው ደግሞ ድንብላል እንግዲህ ቤት ለመሄድ ወስና ነበረ። እንግዲህ ሜላትን በእናትነት ለምና አስቀረታታለች። ለምንድን ነው እሄዳለሁ አለች። ለምንድን ነው ፈራችው? እኔ እንጀራ ነው ፈልጌ የመጣሁት እንጂ እናንተ ቤት ምንም ፈልጌ አይደለም። ስለዚህ በሰላም ከዚህ ቤት እንጀራ ፍለጋዬን ልሄድ፣ የመጣ የሄደ ሁሉም አንገቴ ሊያንቀኝ አይገባም ብላ ነበረ። እውነቷ ነው። ባዩሽ መታ እያነቀቻት፣ ሰላም መጣ እያነቀቻት፣ አያችሁ አይደል? ነገር ግን ጋሽ መስፍን ዛሬ ጥሩ አድርጎ ነበረ። የሆነ በቃ የሆነ ወሬ ተጀምሮ የሆነ ሰው ሲያስጠፋችው የሆነ ሰው መጥቶ ጥልቅ ሲል እንዴት እንደምናደድ ይኸው ዛሬ በጣም ልትነግረው ነበረ። በ system መጀመሪያ ለመሰላት ግን ሌላ ነገር ነበረ። እኔ ራሱ አያያዙ ፈርቼው ነበር እውነት ለመናገር ማለት ነው። አንቺ ምን አስፈራለሽ የት ነሽ የሚለኝ ማለት ነው። እኔ እዚሁ ባለሁበት ፈራሁ። ሁለቱን እጇን ይዛ ቁጭ በይ ምናምን ሲላት በቃ የሌላ ነገር እንዴት ነው ሊተናኮላት ነው የሚል እንትን ነበረች። እንግዲህ ያው ብዙ ሰው እንደዚህ ነው በክፋት ይሄ ውስጡ እንትን ሳያቅ በላይኛው በሚያደርገው ነገር ብቻ ያው በክፋት የሚወስደው ሰው አለ። እንግዲህ ድንብላል ብቻ ሳይሆን እኔ ራሱ በክፋት ነው ወሰድኩት የነበረው። ምክንያቱም ጋሽ መስፍን እንደምናውቀው ጥሩ ሰው ነው የሚልቀ በጣም ልዩ ሰው ስለሆነ ማለት ነው። በዚህ አልገመትኩትም። ግን እጇን እንትን ብሎ ሲይዝ የምር እኔ ደነገጥኩኝ። እሷ ፋንታ ግን እሱ ነው ያው በሚስጥር ለማውራት ነበረ። ያን ቀን እኔና አንቺ ድንብላል ማነች ባዩሽ ነበረው። ስለዚህ ሰላም ስልክ ማነው የደለተው ታውቂያለሽ ወይ? እኔም አልደለትኩም አንቺም አልደለትሽም። ስለዚህ የነበረች ባዩሽ ነች። ስለ ባዩሽ የምታውቂው ነገር ካለ ይሄ ነው አለች፣ ይሄ ነው አለች። እና ምንድነው ትቀልጃለሽ እንዴ? ይሄ ቀላል ነገር አድርገሻል አንቺ በቃ ትላንትና በቤት ሰራተኛ መጣሽው የቤቱ ታሪክ ስለምታውቂው ይሄ መሰል ግን ከባድ መሆኑን ያው ቢገባሽ የማንም ሰው ትንፍሽ እንዳትይ ብላ እንደዚህ አንገትሽን ይዛ ልታንቅሽ ሞከረች ቀን ያን ቀን በቃ ይሄ ነገር ከባድ ሚስጥር ነው ብለሽ መገመት ነበረብሽ። ያው ክፍለ ሀገር ልጆች ደግሞ በጣም የዋዎች አይደለን፣ እንደዚህ በክፋት አንወስደውም ሁሉም ነገር በቃ ያው እንትን ነው። ስለዚህ በዛ ነው የወሰደችው ድንብላልዬ እንደ እንትን ማለት ነው። ግን በጣም አስፈላጊ መሆኑን ብታውቅ ኖሮ ያን ቀን ትረዳ ነበረ። ዛሬ ለመዘጋጀት ሽቁጥቁጥ ብላ ልትነግረው ስትል እኔ ሳሎን ነበርኩ እሷ ወደ መኝታ ቤት አመራች ምናምን ስትል እርግብ አልመጣችም። እቺ የሆነች እኔ የምን መቀስ ልበላት፣ የፍቅር መቀስ ልበላት፣ ያው የፍቅር ታሪክ አይደለም ጉዳዩ፣ ያው ቤተሰቡ ያናጋ ጉዳይ ነበረ። ልትነግር ነበረ እኮ ልትናገር ነበር። አሁን እኔ ያሳሰበኝ ከዚህ በኋላስ ይህን ነገር ትደግመው ይሁን ወይ? ግን በነገራችን ላይ ጋሽ መስፍን ብልጥ ስለሆነ ያው አስታውሶ ይጠይቃታል ብዬ አስባለሁኝ። አሁንም እንደ እርግብ ሌላኞቹ ድቅን ካላሉ ማለት ነው። ባለፈው እንደዚህ ወደ መኝታ ብለሽ ነበረ፣ ከዛ እርግብ ስትመጣ ደግሞ አቁምን የሚል ይመስለኛል። So ደስ ይላል እንደዚህ የእሱ አጠያየቅ ሰው በሌለበት መቶ እሷም ደግሞ ሳትፈራ በእኔና አንቺ አይወጣም፣ በቃ የታማኝ ነው እሱ በሚደርስበት አጣርቶ ይደርሳል። ግን የእሷን ያስተባበለበት እንትን በጣም እንትን ነውና ለዛው ነው ለመንገር ፎክራ እንትን ሞክራ ነበረ። ነገር ግን እርግብ የምትባል ተንከሴስ መታ እንግዲህ ወሬያቸውን አስቆመች። እሷም ደግሞ እሱም ደግሞ ጋሽ መስፍንም ስራ አለብኝ ብሎ ወደ መኝታ ክላሱ ገባ። የቢሮ ስራ እዛ ሊሰራ፣ እርግብም ደግሞ ርቦኛል ምሳ ምናምን ብላ ነው ገባችውና ግን ይሄ ወሬ በመቋረጡ እውነት ከፍቶኛል። ያኔ እንደ ሁሉም ነግረው ግልግል በተባለ አልኩኝ። ስለዚህ ጥሩ ነበር፣ ግን አሁንም የሚቆም አይመስለኝም፣ ይቀጥላል። ነገር ግን ይህን ወሬ ሳያልቅ ይህን መረጃ ሳይዝ እንደው ማነች ሜላት ማለት ነው፣ ሜላት በእርግብ ስም ቤቱ በታደርገው፣ ምክንያቱም ባዩሽ የምትፈልገውም ይሄ ስለሆነ እንደው የእሷን ያለችው ነገር በተሳካላት ባይ ነኝ። ቤቱ በሜላት ስም በእንትና በእርግብ ስም ተደረገ ማለት ባዩሽ እጅ ገባ ማለት ነው። ስለዚህ የምትፈልገው ደግሞ ይሄን ነበረ። ገባችሁ አይደል? ስለዚህ እንዴት ነው በአንድ አምና ይሄን ያክል እንትን የምትላት? ያችኛው ደግሞ ተንከሴ ስለሆነች ስራዋ እንደሚነቀባት አልፈለገችም። ጋሽ መስፍን ስራ ቦታዋ ድረስ ሄዶ ሲጠይቃት ስለ ልጅነት ፎቶ ስትል ወደውኑ ሮጣ ወደ እንትን፣ ምክንያቱም የሰራቸው ስራ ያስደነግጣልና አንዳንዴ ያው ድብቅ ወይም ደግሞ ሌብነት ስትሰሩ አንዳንድ ሰው ምንም አያዋጣበት እውነት ለመናገር በቃ እንዴ በቃ ከዚህ እጁ እየሰረቀ ከዚህ ደህና ነሽ ወይ እንዴት ነሽ እንዴት ከረምሽ ብሎ ሞቅ ደመቅ አድርጎ ሰላምታ ይላል። እዚህ በኩል ደግሞ እጁን እንትን አንዳንዱ ደግሞ እየተቀጠቀጠ እንደው ሌባ መሆኑን የሚያሳውቅ አለ። እንደዚህ አይነት ድርቅናዎች አሉ። ልክ አሁን የእንትናው የእርግቡ በቃ ጭራሽ ባንዴ ነው አስነቃቸው እሷ ማለት ነው። እንደዚህ በቃ እንደ ላይ ከዚህ ምናምን ምናምን ምናምን። ጋሽ መስፍን ደግሞ ያራዳ ልጅ ነው ገብቶታል። እሺ እሺ በቃ ይቅርታ ብሎ ነው ሄደው። ከኋላ ግን ስትያዢ ንቃ ሰማዩ ነው ምድሩ ነው የቱ ነው ይዋጠኝ እንደምትይ ይሄን አክል እርግብግብ ያልሽ ያው ውሸትሽ ሌባ ስለሆንሽ ነው። ሌባ ባትሆኚ ኖሮ ይሄንንም አትደነግጪም ነበር። ጋሽ መስፍን ደግሞ ይሄ የማይገባው መሰለሽ ጭራሽ ጅላጅል እንዳታረጊውና ለምን እንደደነገጥሽ። በነገራችን ባለፈው ሜላት ስትጠይቅሽ ደንግጠሽ ነበረ። መቼ ፎቶ ምናምን ስትልሽ መኝታ ቤት አስገብታ ስትጠይቅሽ ከተቀመጥሽበት ብድግ አልሽ። ምነው ደነገጥሽ? ችግር አለ ምናምን ስትል ኧረ ምንም የለም ነገሩ አስገርሞኝ ነው ምናምን ብለሽ እንደዚህ ነው በቃ የሰራችው ነገር ስለምታውቁ ሰው ሲነቃባችሁ በቃ እንደዚህ ሽንታችሁ ይመጣል ማለት ነው። ስለዚህ እርግብ የሚያደረገችው ይሄ ነው። ከዚህ በኋላ ደግሞ የአሜሪካው ፖሊስ አሁን የሚፈልገው ደግሞ ባዩሽ ነው። ባዩሽ እንግዲህ ሀና በተናገረችው ነገር ከአባቷ ያወራችው ነገር አባቷ ደግሞ ያው ምን ከጃችሁ ብሎ ስለሚጠይቃቸው ያለው ነገር ተናግሯል። አሁን ክትትሉ ባዩሽ ነው፣ ባዩሽ ነው ክትትል የሚያደርገው ይሄ የአሜሪካ ሰው፣ ይሄ የአሜሪካ ፖሊስ ማለት ነው። ከአሜሪካ ፖሊስማ አታመልጭም። ያም ሆነ ይሁን እንትኑ በዛም በዚህም እየጠበበብሽ ነው። ያው ነገሩ ሊከሽፍ ነው። የሰው ነገር ካልነቀልኩ ብለሽ ያዙን ልቀቅኝ የምትይ ሴትዮ ቀድመሽ ራስሽ ልትለቂ ነው። ምን እንደሚሻለሽ ባናቅም ማለት ነው። ስለዚህ ያው ሄዶ ሄዶ ሀቁን መውጣቱ ስለማይቀር አሁንም ያው መንገዱ ጀምሯል። በእንደዚህ አይነት ውስጥ ያላቸው እንግዲህ ግን ቤቱ እንዳይዞር ለማለት ያህል ነው። እንግዲህ ያው ማነው ጋሽ መስፍንም ትርንጎ ጠይቋት ነበረ። ትርንጎ ምርጥ ስም ነው በነገራችን ላይ እንዲህም ብላ ሊያወጣችላት ሀኒ እውነትም ትርንጎ ነች። እና ከልጅነት ያለ ማመስካከር ወይም ደግሞ እኔ የልጆቹ ለማሳየት ምናምን ፈልጎ ይመስለኛል። እንደው እኔ ደግሞ አንድ ቁማ ልንገራችሁ፣ የድሮ የተነሳችው ፎቶ በአባቷ ስልክ ይኖራል ብዬ አስባለሁ። አባቷም ያነሳታል መቼም ሳያነሳ እንትን አይልም። እሷ የተነሳችው ስልኬን ስለተሰረቀ ነው ብላለች። ስለዚህ ይሄን ፎቶ የትም የት ሆኖ ያው መገኘቱን አይቀርም ይገኛል። ግን ያኔ ነው ውርደታችሁ ነው የምላችሁ። ያኔ ነው የምላችሁ። ምን እንግዲህ ያው ሰውን ነገር አትነካኩ፣ የራሳችሁ ያልሆነ ነገር እንደ ከሰው ሀቅ ከሚመጣባችሁ የራሳቸውን ሀቅ ይሄድባችሁ ይሻላል እና ሌላ ብዙ ነገር ነው የሚያስከፍላችሁ። የምር ባወጣችሁ ልክ ወይም ደግሞ ባሰባችሁት ልክ አይደለም። የሆነ ነገር ሲመጣ ጠርጥሩ ማለት ነው። ጠርጥሩ። አሁን እዚህ ነገር ባዩሽ እንግዲህ አይታችኋል ምን እንደሚገጥመት። አሁን ከዚህ የአሜሪካ ፖሊስ ይከታተላታል።
ከዚህ ደግሞ መስፍን አለ። መስፍን ደግሞ ጠንቅቃ ነው የምታውቀው። አሁንም አሳስቧታል። መስፍን ከያዘው ምናምን አይለቅንም ብላለች። ስለዚህ እውነቷ ነው። አዎ ይሄን እንኳንም ቀድመሽ አወቅሽ፣ ራስሽን ጉድጓድ ትቆፍሪያለሽ ማለት ነው። ይህ ነው እንግዲህ የዛሬው። በተረፈ ሰላማችሁ ይብዛ። ቪዲዮ like አድርጉት። መልካም ምሽት። Bye bye።